ሰላም ለእናንተ ይሁን። በ live ላይ አሁን የምትመለከቱኝ ሰዓታችን የደረሰ፣ ጌታ ይባረክ። ክብር ለኢየሱስ ይሁን። Share share እንድታደርጉት። ሰላም ለእናንተ ይሁን። እንኳን ደህና መጣችሁ። Welcome, welcome, welcome። እያንዳንዳችሁ share እንድታደርጉት እላለሁ። እያንዳንዳችሁ በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን እንዲሁም ደግሞ መላው በዓለም ዙሪያ ሆናችሁ የምትከታተሉ፣ live ላይ ሆናችሁ የምትከታተሉ፣ በምንም አይነት ሁኔታ ያላችሁ ዛሬ እናንተ ቀን ነው። ዛሬ እንጸልያለን። ጌታ መልካም ያደርጋል። ሻሎም ሻሎም፣ ማርቲ ሻሎም፣ ሚጡ ተባረኩ። ሁላችሁም እያንዳንዳችሁ ሀቢቢ ኦሮሚያ ሻሎም፣ ዘመናችሁ ይባረክ። አሁን share እንድታደርጉት ነው፣ share እንድታደርጉት። ኦ የእግዚአብሔር ሰው ሰውን share እንድታደርጉት፣ አሁኑኑ share እንድታደርጉት፣ ለብዙ ሕዝብ ይደርስ ዘንድ share እንድታደርጉት ይሁን። ክብር ለኢየሱስ ይሁን። ብዙዎች እየገባችሁ እንደሆነ እያየው ነው። እግዚአብሔር አምላክ የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። ዛሬ መልካም ጊዜ ይኖረናል። ድምፅ እየተሰማችሁ መሆኑን እስኪ ምልክት ስጡ። ድምፅ እየተሰማችሁ መሆኑን ይሰማል፣ እርግጠኛ ነኝ። ጌታ ይባረክ። ሃሌሉያ። ጌታ መልካም ጊዜ ይሰጠናል። ሰይጣን ውሸታም ነው። ሰይጣን ውሸታም ነው። ስለ እኛ የሚለው ውሸት ነው። ስለ ሀገራችን የሚለው ውሸት ነው። ስለ ሁኔታ የሚለው ውሸት ነው። እግዚአብሔር ያለው ብቻ ነው በእኛ ላይ የሚሆነው። ሃሌሉያ። እግዚአብሔር ያለው ብቻ ይፈጸማል። ሃሌሉያ። Share, share, share። አሁን share አድርጉት። አሁን የተለያዩ group ኦች ላይ share እንድታደርጉት ጥቂት ሰዎች እንዲገቡ እፈልጋለሁ። ከዛም በኋላ እንጀምራለን ማለት ነው። ያው ከሰዓታችን 5 ደቂቃ ቀደም ብዬ ነው የገባሁት። ብዙዎችም ከዚህ በኋላ ነው የሚገቡት። ኦ ሳምሶን፣ ሻሎም ሻሎም፣ ሳምሶን ዘመን ይባረክ። አሁን በዚህ ላይ የምትታዩኝ ሁሉ share share እንድታደርጉት ጌታ ይባርካችሁ። Share እያደረጋችሁት ያላችሁ ሰዎች እንዳላችሁ እያየሁ ነው። ፈጠን ፈጠን ብላችሁ share ያላደረጋችሁ ሰዎች share እንድታደርጉት ለሌሎች እንዲደርስ ሌሎች አብረውን ገብተው እንዲጸልዩ እላለሁ። በጌታ በኢየሱስ ስም ሰላም እላችኋለሁ። የእግዚአብሔር ሰላም ይብዛላችሁ። ኧረ እንዳንተ ያለ ማነው? እንዳንተ ያለ ማነው? ኧረ እንዳንተ ያለ ማነው? ኧረ እንዳንተ ያለ ማነው? ሃሌሉያ። Share እንድታደርጉት share share። ጌታ ይባርካችሁ። ኢየሩስ ግርማ፣ ጆን ተስፋዬ፣ ሳምሶን ተባረኩ። Share share አድርጉት። ሻሎም፣ ሰላማችሁ ይድረስ። ጌታ መልካም ጊዜ ይሰጠናል ማለት ነው። አሜን። God bless you too. ጆን ተባረክ። Share አድርጉት። Share share group ላይ እንዲሁም ለሌሎች ጓደኞቻችሁ እንዲደርስ share እንድታደርጉ እላለሁ። አንድ 5 ደቂቃ ነው የምጠብቃችሁ። ከዛ ገባለሁ። ጌታ ይባረክ። ለብዙ ሰው እንዲደርስ ሁሉም share ያላደረገ ሁሉ ይህን ድምፅ እየሰማ ያሉ share share ያርገው፣ share ያርገው፣ share ያርገው፣ share ያርገው፣ share አድርጉት። ብቻችሁን አትካፈሉ። ክብር ለኢየሱስ ይሁን። ጸሎት ነው፣ የእግዚአብሔር ቃል ነው የምንናገረው። ሌላም ነገር share እናደርጋለን። Share አድርጉት። ደስ እያላችሁ share አድርጉት። Thank you። እየገባችሁ ነው። Welcome። አሁን የገባችሁ ሰዎች ዛሬ ልዩ የጸሎት ጊዜ ነው የሚኖረው። ስለ እያንዳንዳችን ባላችሁበት ዓለም ባላችሁበት ሀገር ሁሉ የሚደርስ የእግዚአብሔር መንፈስ፣ የሚሰማ የእግዚአብሔር መንፈስ፣ የሚመልስ የእግዚአብሔር መንፈስ አለ። በጌታ አብዝቶ ደስ ይለናል። ስለተደረገልን ምሕረት፣ ስለተደረገልን ስራ ለዚህ ያበቃን ጌታ ነው። በእኛ አቅም አይደለም፣ በእኛ ችሎታ አይደለም፣ በእኛ ብቃት አይደለም፣ በእኛ አለን በምንችለው ነገር የሆነ አለን ብለን የምንታመንበት ነገር ኖሮ አይደለም። በጌታ ምሕረት ነው ለዚህ በቃ ነው። ክብር ለኢየሱስ ይሁን። እና በቃ በምህረቱ ተሸክሞ እዚህ ያደረሰን ጌታ የተባረከ ይሁን። Share share እያደረጋችሁት ዛሬ ጥቂት የእግዚአብሔርን ቃል እናያለን። ዛሬ የእግዚአብሔርን ቃል እናያለን። ጥቂት ሰዎች አሁን ይቀረኛል። አሁን እያየው ነው። ብዙ ሰዎች እየገቡ ነው። አሁን share share አድርጉ። የጌታ ሰላም ለእናንተ ይሁን። አሁን ቆይታችሁ የመጣችሁ ሁሉ ጥቂት ደቂቃዎች በጌታ ፊት የምንሆንበት ሰዓት ይሆናል። ታላላቅ ነገሮች ይሆናሉ። ተጨንቃችሁ ያላችሁ ከጭንቀት ትወጣላችሁ። ፍርሃት ውስጥ ያላችሁ ከፍርሃት ትወጣላችሁ። ሁሉን የሚችለው አምላክ የኛ አምላክ ነው። ሁሉን የሚችለው እግዚአብሔር የኛ እግዚአብሔር ነው። ስሙ ሲጠራ የሚደርስ የሚመልስ እግዚአብሔር፣ በነገር ሁሉ የሚሸከም እግዚአብሔር፣ ተአምራትን የሚያደርግ እግዚአብሔር፣ አዲስ ምዕራፍን የሚከፍት እግዚአብሔር፣ ነገራችሁ የተበላሸባችሁ ሁሉ አዲስ ምዕራፍ መክፈት የሚችል አለ። ያዘናችሁ መጽናናት የሚሆን አለ እግዚአብሔር። ክብር ለኢየሱስ ነው። ስለ እሱ ነው ዛሬ ጥቂት የምንናገር። እየተናገርን ተአምራት ይሆናል። ኦ እየገባችሁ ነው። አሁን ይታያል። Share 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 share። አሁን የገባችሁም share፣ አሁን እያያችሁ ያላችሁም share እንድታደርጉት ልጀምር ነው። ክብር ለኢየሱስ ይሁን። በጸሎት ከመጀመሬ በፊት okay፣ አሁን 3 ደቂቃ ብቻ፣ ጥቂት 3 ደቂቃ ብቻ፣ 3 ደቂቃ share አድርጉት። ኬት ኬት እንደሆነ ብትጽፉልኝ። ሜርሲ ጌታ ይባርክሽ። ተመስገን ተመስገን። ጌታ ይባርክ። ዘመናችሁ ይባረክ። ሜርሲ ተባረኪ። So share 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 እንድታደርጉት ለሁላችሁ ደግሞ ጸልያለሁ። ጌታ ይባረክ። መቅደስ ጌታ ይባርክሽ። ከየትም ሆናችሁ የምትካፈሉ፣ ከየትም ሆናችሁ ከዚህ ይህ ድምፅ የሚሰማችሁ ሰዎች ዛሬ በእምነት ከልባችን ልባችንን አፍስሰን በጌታ ፊት እንጸልያለን። ስለ እያንዳንዱ ነገር እንጸልያለን። የአስጨናቂ ዘንጎች ይሰበራሉ። ዛሬ የአስጨናቂ ዘንጎች ይሰበራሉ። ሰይጣን ያለው አይሆንባችሁ፣ ሰው ያለው አይሆንባችሁ። እናንተ የገመታችሁት ክፉ ነገር እንኳን አይሆንባችሁ። ምክንያቱም ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤት ወደ ድንኳን አይገባም ተብሎ ተጽፏልና። ማንኛውም ክፉ ነገር from ሊባኖን ጌታ ይባርክሽ። ተአምራት ነው የሚሆነው። የትም ሁኑ፣ የትም ሩቅ ሁኑ፣ ብቻ ይህን ድምፅ መስማት የምትችሉ እየሰማችሁ ያላችሁ በእምነት ብቻ ሁኑ። እግዚአብሔር ተአምራትን ያደርጋል። የጨለማ ኃይል ስራ ይፈርሳል። በሽታ ሁሉ ፈውስ ይሆንለታል። ክብር ለኢየሱስ ነው። ጌታ ይባረክ። ለመላው ዓለም ነው ዛሬ የምንጸልየው። ለመላው ዓለም፣ ለመላው ዓለም ላላችሁበት ሀገር፣ ለዚህ ሀገር እያላችሁ ጸልያለሁ። ይሄ በሽታ፣ ይሄ የአስጨናቂ በሽታ፣ ህዝቡን ያስጨነቀ በሽታ ዛሬ እንዲነቀል እኛም ደግሞ እንጸልያለን። ብዙዎች የእግዚአብሔር ሰዎች እየጸለዩ እንደሆነ እናውቃለን። እኛም እንጸልያለን። እግዚአብሔር ያስቀመጠን በዚህ ምድር ላይ ለመፍትሄነት ነው ወገኖች ሆይ፣ ለሰፈር ብቻ አይደለም። እኔ ለማገለግልበት ምድር ለሱሉልታ ብቻ አይደለም እግዚአብሔር ያስነሳኝ፣ ወይም ለምኖርበት አካባቢ ለዚህ ለሲኤምሲ አካባቢ ለሰሚት አካባቢ አይደለም። እግዚአብሔር ለዓለም ነው፣ ለዓለም ነው። የአንደበቴን ቃል ያከብራል የሚል አሜን ይበል። የአንደበትሽን ቃል ያከብራል፣ የአንደበትህን ቃል ያከብራል። ይሰማቸዋል፣ ይሰማናል እግዚአብሔር። ክብር ለኢየሱስ ይሁን። በአንድነት ስለ ምድራችን እንጸልያለን። እኛ በሚገባን መልኩ እንጸልያለን፣ ወደ እሱ እንጮዋለን። ሃሌሉያ። ራሳችንን አዋርደን ራሳችንን ሰብረን በጸለይን ቁጥር የሚመልስና የሚሰራ ስላለ ማለት ነው። ጌታ ይባረክ። ሃሌሉያ። ላሮቫና ማንዳ ባራባሻ ላባራቦራ እየገባችሁ ነው። Share አድርጉ። አሁን የገባችሁ share አድርጉ። ክብር ለኢየሱስ ይሁን። Share share አድርጉ ለብዙዎች እንዲደርስ። ክብር ለኢየሱስ ይሁን። Already 5 ሰዓት አሁን የሞላው የመግቢያ ሰዓት ማለት ነው። ብዙዎችን እያየው ነው። ብዙዎች share አድርጉ ለሌሎች። ጌታ ይባረክ። ክብር ለኢየሱስ ይሁን። ከጣሊያን፣ ከጀርመን፣ ከእንግሊዝ፣ ከአሜሪካ፣ ከአፍሪካ ሀገራት፣ ከተለያዩ ከአረብ ሀገራት ሆናችሁ የምትከታተሉ ሁሉ፣ እንዲሁም ከኢትዮጵያ ሆናችሁ የምትከታተሉ ሁሉ ዛሬ እግዚአብሔር ተአምራት ያደርጋል። በመካከላችን ባለው እምነት ታላቅ ተአምራት ያደርጋል። የእናንተንም የምድራችንም ያስጨነቀን ነገሩን እግዚአብሔር ዛሬ ይሰብራል። እኔ አምናለሁ፣ ጸልያለሁ። ከዱባይ ቤተልሔም እግዚአብሔር ተአምራት ያደርጋል። ከየት ከየት እንደሆናችሁ ጻፉ። ጌታ ይባረክ። ስላላችሁበት ሀገር፣ ስላላችሁበት መንደር፣ ስላላችሁበት ሰፈር እንጸልያለን። ጌታ ይመስገን። ሃሌሉያ። ኦማዶና ማሳካራ። Okay፣ ጌታ ይባረክ። ብዙ ሰዎች ገብተዋል ይመስለኛል። So ጸሎቱን የምንጀምርበት ጊዜ ነው። ሃሌሉያ። Thank you, thank you, thank you። ከየት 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 እንደሆነ እንድጽፉልኝ ይፈልጋል። ከየት ከየት እንደምትጽፉ፣ ከየት ከየት እንደምትከታተሉ ብትጽፉልኝ ደስ ይለኛል። ከየት ከየት እንደምትከታተሉ መላው ዓለምን ካርታ ይዘን ነው የምንጸልየው። ጌታ ይባረክ። በመላው ዓለም ላይ ያላችሁ ይህን ካርታ ይዤ ነው የምጸልየው ዛሬ። ቫላ ባራባሳ እዚህ ዓለም ሙሉ ዓለም globe ላይ ማዳላ ባባባስ ሳንታላባያ share እያደረጋችሁት፣ share እያደረጋችሁት ከመላው ዓለም connect እንዲያደርጉ፣ connect እንዲያደርጉ። ሃሌሉያ።
ታማኝነቱን አይቼ እጄን ልቤን ሰጠሁ። ያላዋቂዎች ልቦና በሰዎች ተስፋ
ተስፋ ያንተ ላይ ነው።
እግዚአብሔር ብቻ ደህንነትን
ከሰው የሆነ የለም አባ፣ ከአንተ ነው ሁሉ ነገር። ወደ አንተ እንጮኻለን፣ ወደ አንተ እንጮኻለን፣ ወደ አንተ እንጮኻለን። ሃሌሉያ፣ ሃሌሉያ። ላሮቫና ቦቦሮ ጎዶኖሞ ዳላባሺ ላባራቦራ ሌቤሬቤሬቤሬቤሬቤሬቤሬቤስ ሌቤሬቤሬቤሬቤሬቤስ ሎባራ ላባራ ባላቦራ ዲያላቦራ አንቲያና ማንዴ ኢስፓራዲያ ከጀርመን ዲያሎባ ቫና ማንዳ። እንጸልያለን ለህዝቡ ለጠቅላላ ከየትም የታመሙትን። ጌታ ይባረክ።
የዘላለም ዕድል ፈንታዬ።
ጌታ ይባረክ።
ሃሌሉያ፣ ዕድል ፈንታዬ፣ ዕድል ፈንታዬ።
አባ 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 አባ
የዘላለም
እያንዳንዳችን ጋር ከሚከታተሉኝ ሁሉ ጋር እጅ ህልውና ይለፍ። እዚህ ሆኜ ስጸልይ ጌታ ሆይ ተአምራት በየቦታው መሆን ይጀምር። በኢየሱስ ክርስቶስም መሆን ይጀምር። አዳዲስ ነገሮች መሆን ይጀምሩ። ተአምራቶች መሆን ይጀምሩ። ፈውስ መሆን ይጀምሩ። እጅ በሙላት ይሰማ። ክብር በሙላት ይሰማ። በጌታ በኢየሱስ ስም ፕሮግራማችንን እንጀምራለን። በጌታ በኢየሱስ ስም ፕሮግራማችንን እንጀምራለን። በጌታ በኢየሱስ ስም ፕሮግራማችንን እንጀምራለን። ሁላችንም አይኖቻችንን ጨፍነን በያለንበት ሀሳባችንን ሰብስበን እንጸልያለን። ጌታ ይባረክ።
ስለ ትንሿ
የዘላለም አባት እግዚአብሔር ሆይ፣ በኢየሱስ ስም እጅግ አድርጌ አመሰግንሃለሁ። አሁን በመላው ዓለም ሆነው ስለሚከታተሉኝ ወገኖች፣ በተለያየ አይነት ሁኔታና በተለያየ አይነት ሀገር፣ በተለያየ አይነት ቦታና ስፍራ ሆነው ስለሚከታተሉ ሰዎች እጅግ አድርጌ አመሰግናለሁ። አንተ የምትሰማ አምላክ ነህ። አንተ የምትመልስ አምላክ ነህ። የምትሰማና የምትመልስ አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ስም ስለ እኛ ምድር፣ ስለ ዓለም፣ ስለ እያንዳንዱ ስፍራ፣ ስለምንኖርበት ሀገር በኢየሱስ ስም ጸልያለሁ። ዛሬ ለውጥ እንዲመጣ፣ እጅ ጣልቃ ገብነትን እንዲያደርግ በኢየሱስ ስም ጸልያለሁ። በእኔ ተማምኗልና አስጥለዋለሁ። ባላዲያን ቶርባሺ ካዲያስ ዲና ላቫኒያ ካማ ስሜን አውቋልና ጋርደዋለሁ እንደተባለ በጌታ በኢየሱስ ስም በተለያየ አይነት መልኩ የሚያስጨንቁ ነገሮች በበዙባት በዚች ዓለም ውስጥ አንተን እንተማመናለን። እንደምትሰራ እናምናለን። እንደምትለውጥ እናምናለን። ታሪክ እንደምትቀይር እናምናለን። በጭንቅ ውስጥ ላሉ እህቶቼና ወንድሞቼ ስለ ቤተሰቦቻቸው፣ ስለ ራሳቸው፣ ስለ ቤታቸው፣ ስለ ኑሯቸው፣ ስለ ትዳራቸው፣ ስለ እያንዳንዱ ነገር የሚጨነቁ ሰዎች፣ ጥያቄ ያላቸው ሰዎች ዛሬ ጥያቄያቸው እንዲመለስ፣ እንዲፈታ፣ ፍርሃት የተሞሉ ሰዎች በደስታ እንዲሞሉ፣ ሐዘን የተሞሉ ሰዎች በደስታ እንዲሞሉ፣ ፍርሃት የተሞሉ ሰዎች በለውጥና በልዩነት እንዲሞሉ፣ በክብር እንዲሞሉ በኢየሱስ ስም ጸልያለሁ። ጥርጣሬ የገባባቸው ሰዎች ዛሬ ከላያቸው ላይ እንዲነቀል፣ ስለ ቤተሰቦቻቸው ፍርሃት፣ ስለ ራሳቸው ፍርሃት የገባባቸው ከሰሙት ዜና የተነሳ ፍርሃት የሰሙ ሰዎች ሁሉ በኢየሱስ ስም ከነሱ ላይ እንዲሰበር እጸልያለሁ። በጌታ በኢየሱስ ስም አሜን። ሰላም ለእናንተ ይሁን። ዳዊትን ታስታውሳላችሁ እንግዲህ በአንደኛ ሳሙኤል ምዕራፍ 17 ከቁጥር 34 ላይ ዳዊት ከ32 ጀምሮ እንዲህ አለ፣ የማንም ሰው ልብ አይውረድ አለ። ልባችሁ አይውረድ፣ ይሄ ፍልስጤማዊውን እኔ እገጥመዋለሁ አለ። ልባችሁ አይውረድ አለ። በመደበኛ አዲሱ ትርጉም እንዲህ ይላል፣ ዳዊትም ሳኦልን፣ በኢየሱስ ስም አነበዋለሁ። ዳዊትም ሳኦልን ከዚህ ከፍልስጤማዊ የተነሳ የማንም ሰው ልብ አይሸበር፣ ባሪያህ ሄዶ ይዋጋል አለው ይላል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ልብ አይውረድ፣ የማንም ልብ አይውረድ አለ። ይሄ ጊዜ መቼ ነው ይሄ ጊዜ የሆነው ብትሉኝ፣ ጎልያድ የተባለ በጣም 6 ክንድ የሚያክል፣ ቁመቱ 6 ክንድ የሚያክል፣ ትልቅ የተባለ፣ ረዥም የተባለ፣ በሕዝቡ ሁሉ በአስፈሪነት የሚታወቅ፣ በተዋጊነት የሚታወቅ፣ ከልጅነቱ በተዋጊነት ያደገ፣ ሁሉ ማን ይችለኛል የሚል፣ በሕዝቡ ፊት የቆመ፣ በእስራኤልና በሕዝቡ ፊት የቆመ ጎልያድ የሚባል በተነሳ ጊዜ የሚዋጋው ሰው ጠፋ። እውነቴን ነው የምነግራችሁ ወገኖቼ፣ በምንም አይነት ጭንቅ ውስጥ ያላችሁ፣ በምንም አይነት መከራና ጭንቀት ውስጥ ያላችሁ ሰዎች፣ እናንተን ያስጨነቃችሁ ነገር ለአምላካችሁ ቀላል ነው። ለእግዚአብሔር ቀላል ነው። ለእኛ የከበደን ነገር ለእግዚአብሔር ቀላል ነው። ለእኛ ያስጨነቀን ነገር ለእግዚአብሔር ቀላል ነው። እግዚአብሔር ሲመጣ ሙሉ መፍትሄ ያገኛል። ክብር ለእግዚአብሔር ይሁን። ሙሉ መፍትሄ ያገኛል ነገራችን። እግዚአብሔር ሲመጣ ሙሉ ፈውስ ያገኛል ነገራችን። እግዚአብሔር ሲመጣ ሙሉ ፈውስ፣ ሙሉ ለውጥ ያገኛል። እና ዳዊት እንዲህ አለ፣ የተማመነው አምላክ አለ፣ የሚያውቀው አምላክ አለ። ያለፈው ነገር አለ። ያለፈው ነገር ያለ ሰው ዛሬ የማይፈራም። ክብር ለኢየሱስ ይሁን። ያለፋችሁት መከራ ያለ፣ ያለፋችሁት ወጀብ ያለ፣ ያለፋችሁት ጭንቀት ያለ፣ ስለ ቤተሰብ፣ ስለ ሀገር፣ ስለ ራሳችሁ ብዙ አይነት ውጥረቶች አልፈዋል። ስለዚህ ትላንት ያሻገረን ነገም ያሻግረናል። ክብር ለኢየሱስ ይሁን። ትላንት ያሸነፈልን ነገም ያሸንፍልናል። ዳዊት እንዲህ አለ፣ ልባችሁ አይውረድ፣ ለዚህ ላልተገረዘ ለፍልስጤማዊ ልባችሁ አይውረድ አለ። ልባችሁ አይውረድ፣ እኔ ሄጄ እዋጋዋለሁ አለ። ዳዊት ምንን ተማምኖ ነው ብትሉ፣ በእኔ ተማምኗልና አስጥለዋለሁ። ክብር ለኢየሱስ ይሁን። በራሱ አልተማመነም፣ ልጅ ነው። እንደውም በጎልያድ ፊት የቀረበ ጊዜ ይሄ መልከ መልካም ነው፣ ትንሽ ነው፣ ንቆ ናቀው። ይሄማ በቃ እኔ መተዋለሁ፣ ደፈዋለሁ ብሎ ነው ያሰበው። ነገር ግን ዳዊት ብቻውን አልነበረም። ብቻችሁን አይደላችሁ፣ ብቻሽን አይደለሽም። የሚገለው ነገር አንቺን መግደል አይችልም። የሚያጠፋው ነገር አንተን መግደል ማጥፋት አይችልም። ብቻህን አይደለህማ፣ ብቻህን አይደለም። አምላክህ ከአንተ ጋር ነው ያለው። እግዚአብሔር ከአንተ ጋር ነው ያለው። ክብር ለኢየሱስ ይሁን። አሁን በዓለም ላይ የሆነው ነገር ሁሉ አንተን አያገኝም። በኢየሱስ ስም ጸልያለሁ። ብቻዬን አይደለሁም በሉ እስኪ፣ ብቻዬን አይደለሁም በሉ። ሰይጣን ይስማ። ሰይጣን ብቻችሁን እንደሆናችሁ፣ መፍትሄ እንደማታገኙ፣ ነገራችሁ እንደተዘጋ ነው የሚነግራችሁ፣ እንደተበላሸ ነው። ብቻዬን አይደለሁም በሉ። አባቴ ከኔ ጋር ነው። ሃሌሉያ። እግዚአብሔር ከኔ ጋር ነው። ሃሌሉያ። ክብር ለኢየሱስ ይሁን። እግዚአብሔር ከአንቺ ጋር ነው። እግዚአብሔር ከአንተ ጋር ነው። ብቻችሁን አይደላችሁ። ሰይጣን ነው ብቻሽን ነሽ የሚለው። አውሬው ነው ብቻህን ነው የሚለው። ዛሬ በኢየሱስ ስም ይሰበራል። ብቻሽን አይደለሽም። ጓደኛ ላይኖሩ ይችላል። የሚሰማ ላይኖሩ ይችላል። የሚያግዝ ላይኖሩ ይችላል። እግዚአብሔር ግን ከአንተ ጋር ነው። ዋናው ከአንተ ጋር ነው። ሁሉን የሚችለው ከአንተ ጋር፣ ከአጋዥ የሚበልጥ፣ ከጓደኛ የሚበልጥ ከአንተ ጋር ነው። ዳዊት እንዲህ አለ። የተለማመደው ነገር አለ። ቀድሞ የተለማመደው ነገር ስላለ ሰዎች የፈሩትን ነገር አልፈራም። ሰዎች የደነገጡበትን ነገር አልፈራም። ጭራሽ ድንጋጤያቸውን ነው የመታው። እኛ ለዓለም ለፈራቸው ዓለም መድኃኒት ነው መሆን ያለብን ወገኖች። መደንገጥ ሳይሆን ያስደነገጣቸው ነገር ተራ እንደሆነ አቅልለን ማሳየት፣ መፍራት ሳይሆን ያስፈራቸው ነገር ተራ እንደሆነ ማሳየት ነው ያለብን። ምክንያቱም መፍትሄ እኔ እጅ ነው ያለው፣ መፍትሄ አንተ እጅ ነው ያለው፣ መፍትሄ አንቺ እጅ ነው ያለው፣ መፍትሄ እኛ እጅ ነው ያለው። ኢየሱስን ያለው ሰው ለዓለም መፍትሄ ነው እንጂ ለዓለም ፈሪ ሆኖ ጭራሽ አይገለጥም። በኢየሱስም የፍርሃት ቀንበር ከክርስቲያኖች ላይ ሰብራለሁ። ሌላው ነገር ደግሞ አሁን ባለው እንኳን ሁኔታ ስናይ ሰው የሚሆነውን ነገር የሚስልበት ከሚያየው ነገር ነው። ብዙ ሰዎችን ገድለዋል፣ ያጠፋል የሚባል በሽታ ሲመጣ ገና ነውጡ በቃ ምኑ መተሳሰሩ የሆነ መረባበሹ መረባበሽ አይደለም የሚጠቅመን ጌታ ወገኖቼ ሆይ፣ ጌታ ከኛ ጋር መኖሩን ማወቅ፣ ጌታ ከኛ ጋር መኖሩን ማወቅ ነው። መረባበሽ አይደለም፣ መበሳጨትም አይደለም፣ መፍራትም አይደለም፣ ነገ ምን ሆናለሁ ማለትም አይደለም። ጌታ ከእናንተ ጋር መሆኑን እወቁ። ከእናንተ ጋር ከዙሪያችሁ ካለው ችግር ይልቅ ከእናንተ ጋር ያለውን እግዚአብሔርን እዩ። ዳዊት ይህንን ያደረገው በዙሪያው ያለውን እግዚአብሔር፣ አብሮት ያለውን እግዚአብሔርን የተማመነው። ሊዋጋ የመጣውን ጎልያድን አይደለም ያየው፣ አብሮት ያለውን እግዚአብሔርን ነው ያወቀው። አብሮን ያለውን እግዚአብሔርን ስናውቅ ማንም አይችለንም። ምክንያቱም ከኛ ጋር ካለው ጋር ነው እንጂ ከኛ ጋር አይዋጋም፣ ጠላታችን አይዋጋም። እና ለሌሎች መፍትሄ ነው እንጂ ፍርሃት መሆን የለብንም። ሌላ ወገኖች ሆይ፣ ሞት እኮ የጌታ ሆነን እኮ ሞትን መፍራት የለብንም። ሞት እኮ ጥቅማችን ነው የኢየሱስ ከሆነን። ምን ዓለም አለ ካለ ኢየሱስ? ዳግም ያልተወለዱ ሰዎች፣ ኢየሱስ ክርስቶስን ያልተቀበሉ ሰዎች ይፍሩ ሞትን እንጂ፣ ይፍሩ በሽታን እንጂ፣ ይፍሩ ጭንቀትን እንጂ። እኔና እናንተ እኮ በሰማያዊ ስፍራ ተቀምጠናል። ሃሌሉያ። ይሄ ስጋችን እኮ ነው። መንፈሳችን ድኗል፣ ድኗል። እኛ እኮ በእግዚአብሔር ቀኝ ነን። ሃሌሉያ። ብንሄድ ወዴት እንደምንሄድ እናውቃለን። ወዴት እንደሚሄዱ የማያውቁ ሰዎች ቢፈሩ ምንም አይደል። ስለዚህ ሞት መፍራት የለብንም። ያለ ጊዜ ሞት ግን አይሆንም። ያለ ጊዜ ጥፋት አይሆንም። የምትሰሪው ስራ ስላለ፣ የምትሰራው ስራ ስላለ፣ የምትገለብጠው ክፉ ነገር ስላለ፣ የምትገለብጠው ክፉ አሰራር ስላለ፣ ራጃና ማንዳላ ቦረባ የሚድን ዘር ማንዘር ስላለ፣ የሚፈወስ ትውልድ ስላለ እንዲሁ ሞት አይሆንም፣ እንዲሁ ጥፋት አይሆንም፣ እንዲሁ መከራ አይሆንም። እና ዳዊት እንዲህ አለ፣ እኔ እገጥመዋለሁ፣ አትሸበሩ፣ እኔ አለሁለት አለ። ሃሌሉያ። እኔ አለሁ አለ። ለዚህ ለፍልስጤማዊ አትሸበሩ፣ ላልተገረዘ አትሸበሩ። ክብር ለኢየሱስ ይሁን። አትሸበሩ እላችኋለሁ ዛሬ እግዚአብሔር አለ። ባላ ዲያላ ባራ ላቦራ ዲያ ማላባራ አትሸበሩ። እኛ ለዓለም መድኃኒት እንጂ ፍርሃትን አይደለም ማሸጋገር ያለብን። ለዓለም ሁሉ መድኃኒት ነው መሆን ያለብን፣ መፍትሄ ነው መሆን ያለብን እንጂ እንዲበል እንዲበል እንዲህ ጸሎት ሁላ ሰው መጸለይ እስኪተው ድረስ እስኪርድ በኢየሱስ ስም የተወጋ ይሁን። እንደው በሽታ እንኳን ኖሮ ሰው በምንም አይነት መልኩ እንኳን ከዚህ ምድር ብንሄድ እኛ የጌታ ነን፣ የማን እንደሆን የምናውቅ ሰዎች ነን፣ መረበሽ የለብንም። ስለዚህ የበሽታ ፍርሃትን የበሽታ ረብሻን በኢየሱስ ስም ከእናንተ ላይ ይመታል። ዳዊት ጎልያድን በአንዲት ጠጠር ሄዶ ሲገጥመው ተማምኖ ነው። በተገዳደርከው አለ፣ በተገዳደርከው እኔ አይደለሁም አለ፣ በእስራኤል አምላክ በተገዳደርከው በእስራኤል አምላክ እመጣብሃለሁ አለ። እኔ ዳዊት እመጣብሃለሁ አላለሁም፣ በተገዳደርከው አለ፣ በእስራኤል አምላክ እመጣብሃለሁ አለ። እመጣብሃለሁ ብሎ ወንጭፉን በለመደው መልኩ ብዙ ማስፈራራቶች አልፏል እኮ እሱ ህይወት ላይ ሄዶ ወንጭፉን አንስቶ በወንጭፍ እንዳይገጥመው የሚያደርጉ ዜናዎች ሰምተዋል። ግን ዜናዎቹን አልተቀበለም። ክፉ ዜናዎችን አትስሙ። የሚያሻግሩ ዜናዎችን ስሙ። የሚያኖሩ ዜናዎችን ስሙ።
እሱ የሰማው ዜና ትንሽ ነህ አንተ አትችልም። እንዴት ብለህ ትዋጋለህ? እንዴት ብለህ ነው አንተ የምትደበድበው? እንዴት ብለህ ጎልያድን ትገጥማለህ? በምን አቅም? እሱ ግን የተማመነው አለ፣ የተማመነው አለ። ክብር ለኢየሱስ ይሁን። ራሳችሁን ታምናችሁ አትሂዱ። ሁኔታን አትታመኑ፣ ሰዎችን አትታመኑ። የሰራዊት ጌታ እግዚአብሔርን ታመኑ፣ ታሸንፋላችሁ። ዳዊት የታመነው አምላኩን ነው። የተማመነው በአምላኩ ነው። እንዲህ አለ። ቀድሞ ሲጀመር ከየት እንደተመረጠ ታውቃላችሁ። ዳዊት እነዛ እሴይ ልጆቹን ሳሙኤል ፈልጎ ዘይቱን ይዞ መጥቶ ሊያፈስበት ባለ ጊዜ እነ ኤልያብ ትልልቅ ቆንጆ ቆንጆ የተመረጡ የተመረጡ ሲጠሩ እሱ በግረኛ ነበር። በጫካ ግን ይለማመድ ነበር። ክብር ለኢየሱስ ይሁን። በጣም በጣም የሚገርም ነው። በጎች ይመጡና የሚጠብቃቸው በጎችን አንበሶችና ድቦች ይመጡና ሊበሉበት ሲሉ መንጋጋውን እየያዘ ያስመልጥ ነበር። እግዚአብሔር ኃይል ያለማመደው በጓሮ ነው። ኃይል ያለማመደው ገና ድፍረት ያለማመደው ከአንበሳና ከድብ ጋር ነው የተለማመደው። ያለፈው ነገር አለ። ያለፋችሁት ችግር አለ። ያለፋችሁት መከራ አለ። ያንን ያሳለፋችሁ እንዴት ለአሁን አይታመንም እግዚአብሔር? ያንን የጭንቅ ዘመን ያሳለፋችሁ ሰዎች እንዴት አሁን አይታመንም እግዚአብሔር? ልባችሁ የራደ። እኔ እነግራችኋለሁ፣ እግዚአብሔርን ተማመኑ፣ እሱ ያስጥላቸዋል። በእኔ ተማምኗልና አስጥለዋለሁ አለ ዳዊት። ትናንትና ጫካ ውስጥ ትናንትና በጎች ሲጠብቅ እየዘመረ በጎች ሲጠብቅ አምላኩን ያውቅ ነበር። ዘይት ሳይፈስበት ሳይቀባ ያውቅ ነበር አምላኩን። ስለዚህ አንበሳና ድብ በመጣ ጊዜ አለ አንበሳና ድብ መንጋጋውን ይዞ ፈልቅቆ ያስጥለው ነበር፣ ያስጥልና ያስመልጠው። ስለዚህ ያለማመደኝን ጌታ አውቀዋለሁ አለ። ለጎልያድ ለዚህ ለጎልያድ ደግሞ አይሳነውም አለ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ትላንት ያሻገራችሁ ጌታ ደግሞ ለሚመጣው ደግሞ ነገራችሁ መለወጥ አይችሉም፣ አያቅተውም፣ አይሳነውም። ያዳናችሁ፣ ትናንትና ከበሽታ ያዳናችሁ፣ ትናንትና ከጭንቅ በሮች ሁሉ ያዳናችሁ አምላክ ዛሬ ደግሞ የእናንተ መለወጥ ነገር መለወጥ አይሳነውም። ክብር ለኢየሱስ ይሁን። ሰይጣን ውሸታም ነው። ሰይጣን ውሸታም ነው። ትናንትና ያመለጣችሁታል፣ አልፎም ያስመልጣችኋል፣ አልፎም ያስመልጥሃል፣ አልፎ ያስመልጣችኋል። ስለዚህ አትፍሩ፣ ልባችሁ አይራድ። ወደ ጸሎት ከመግባታችን በፊት ልባችሁን ለማነሳሳት ነው ይህንን እየተናገርኩ ያለሁት። ስለዚህ ዳዊት ሲሄድ ወደ ጎልያድ ሲሄድ ይዞ ሄደው እግዚአብሔርን ነው ይዞ ሄደው ራሱን አይደለም፣ ጠጠር አይደለም ይዞ ሄደው፣ ራሱን ንቆታል። እኔ በአንዴ በመታው ነው ብሎ ነው ያሰበው። ምክንያቱም እሱ የተለያየ አይነት ያለበሱት ልብስ አለ። አንተም ልበስ እንግዲህ ብሎ ተስፋ ቆርጦ እንግዲህ ሰውዬ መጨረሻው እሱ ግን አምላኩ ላይ ነው። አውልቁልኝ አለ። እንደውም አልተመቸኝም አለ። አምላክ ያለማመደኝ ልብስ አለ አለ። የእናንተ calculation አይደለም በእኔ የሚሰራው አለ። ሃሌሉያ። የሰው calculation አይደለም፣ የሰው ትልም አይደለም። ሰው ያለውን ሁሉ እያየን አንፈራም፣ አንደነግጥም። ክብር ለኢየሱስ ይሁን። የእናንተ calculation አይደለም የሚሰራው አለ። አምላኬን አውቀዋለሁ አለ። አወለቀና ጠጠሩን ይዞ ሄዶ ክብር ለኢየሱስ ይሁን። አሁን እደፈዋለሁ አለ። አሁን እጥለዋለሁ አለ። በቃ እኔ ነኝ የምገልህ፣ እኔ ነኝ እንዲህ ማድረግ፣ እኔ ነኝ እንዲህ ማድረግ ብሎ በዛተበት ባስፈራው ፊት ለፊት ግንባሩን የመታውና ወደኋላ ይጣል። ክብር ለኢየሱስ ይሁን። ወደፊት ይጣል። ዛሬም ግንባሩን ይመታል። ፊት ለፊታችሁ የቆመ ግንባሩን ይመታዋል የናዝሬቱ ኢየሱስ። ነገራችሁን ለማበላሸት የቆመ ግንባሩን ይመታል። ታሪካችሁን ለማበላሸት የመጣ ይመታል። ዛሬ ማንኛውም የጨለማ ኃይል ይመታል። የበሽታ ጉልበት ይመታል። ቫቹቱ ኩራ ማሳባላ ባራዲያ ባያ የአስጨናቂው ዘንግ ይሰበራል። Thank you Jesus። ስለዚህ ልባችሁ አይውረድ። ለምን ልባችሁ ይወርዳል? ጌታ እያለ ኢየሱስ እያለ ልባችሁ ይወርዳል? ሁሌ መስራት የሚችል፣ ትላንት ያሻገራችሁ፣ ትላንት የፈወሰ፣ ነገ መልሶ መፈወስ የሚችል ጉልበት ያለው አምላክ ነው። ስለዚህ ዳዊት ራሱን አላሳየም፣ ኢየሱስን እግዚአብሔርን በሱ ነው አለ። በቃ በተገዳደርከው በእስራኤል አምላክ በእግዚአብሔር እመጣብሃለሁ፣ እመጣብሃለሁ አለው። መመጣብህ በራሴ አይደለም አለው። ዛሬ በሽታን፣ ዛሬ ጭንቀትን፣ ዛሬ ሀዘን የምንመጣበት በኢየሱስ ስም ነው። በኢየሱስ ስም ትመጭበታለሽ፣ ፊት ለፊትሽ ያለው ነገር ሁሉ ይስተካከላል። በኢየሱስ ስም ትመጫለሽ፣ እንቅፋቱ ይነሳል። በኢየሱስ ስም ትመጣለህ፣ ታሪክ ይቀየራል። በኢየሱስ ስም ትመጣለህ፣ በሽታ ይነቀላል። የተዘጋ በር ሁሉ ይከፈታል። በኢየሱስ ስም ትመጣለህ፣ ተአምራት ይሆናል። እሺ፣ በመላው ዓለም ላይ የምትገኙ አሁን የምንጸልይበት ጊዜ ነው። ሁላችን በእምነት እንጸልያለን። ከተለያየ አገር ከጣሊያን፣ ከስዊድን፣ ከእንግሊዝ፣ ከጀርመን፣ ከአሜሪካ፣ እንዲሁ ደግሞ አፍሪካ ብዙ ሀገራት ላይ ይሄ የኮሮና ቫይረስ የሚባል በሽታ ብዙ ሰዎችን ልብ አርዷል፣ አድክሟል። ልባቸው አይውደቅ። እግዚአብሔር ጣልቃ ይገባል። ክብር ለኢየሱስ ይሁን። በጌታ በኢየሱስ ስም ስለዚህ በሽታ አንዴ እንጸልያለን። በተለያየ አይነት መልኩ ስር እየሰደደ ያለ በኢትዮጵያም በተለያየ አይነት መልኩ ከዚህ ቀን ጀምሮ ስሩ እንዲነቀል፣ ስሩ እንዲነቀል፣ የሟቾች ቁጥር በኢየሱስ ክርስቶስም እንዲጠፋ፣ እየገደለ እንደ ሰደድ እሳት እየሄደ የሰይጣንን አሰራር እየሄደ እያስፈራራ እየገባ ያለ መንፈስ በኢየሱስ ስም ይመታ። እያስፈራራ እየገባ አዋጅ እያሳወጃቸው በራሳቸው አንደበት ገባብኝ ገባብኝ እያሉ ተስፋ እንዲቆርጡ እንዲፈሩ እያደረገ የሚገባ መንፈስ፣ ይሄ የበሽታ መንፈስ የኮሮና spirit በጌታ በኢየሱስ ስም የተሰበረ ይሁን። በኢየሱስ ስም የተነቀለ ይሁን። የዚህ ታማሚዎች ሆነው እንኳን የሚመለከቱ እዚህ ውስጥ የዚህ ምልክት እንኳን የሚታይባቸው ሰዎች ካሉ አሁን ፈውስ በላያቸው ላይ ይለፍ። እንዲሁ በየሆስፒታሉ ያሉ ሁሉ በሽታው ከሰውነታቸው ውስጥ እንዲጠፋ፣ ከደማቸው ውስጥ እንዲጠፋ፣ ከእያንዳንዱ ነገራቸው ውስጥ እንዲጠፋ ጸልያለሁ። በጌታ በኢየሱስ ስም ይጥፋ በሽታው። በበሽታው የተያዙ ሰዎች ነፃ ይውጡ። ከዚህ በኋላ ሰዎች አይሙቱ። ከዚህ በኋላ ሰዎች አይለቁ። ጌታ ሆይ፣ ጌታ ሆይ ጣልቃ ገብነት አድርግ፣ ምሕረትህን አድርግ። አንዳንድ ሰዎች በተለይ በፍርሃት ነው የሚገባባቸው። ከፈራ ማንም ሰው ይይዘዋል፣ ይታመማል። ከፈራ እንዴት አይይዝህም? መጠንቀቅ ነው እንጂ መፍራት አይደለም። መጠንቀቅ፣ ጥንቃቄ ማድረግ ነው እንጂ መፍራት አይደለም። አንድ ጊዜ አንድ ሰው ማጅራት ገትር የሚባል በሽታ መጥቶ ነበር፣ ቆይቷል አሉ። እና አንድ ሰው ማጅራት ገትር ያመመው ሰው ደግሞ ከሱ ጋር ሲያስታምም ይተላለፍብሃል፣ ይገባብሃል ተብሎ ተነገረው። እና ያ ማጅራት ገትር እንደዚህ ነው የሚገትረው። ብዙ ሰዎች ልታውቁ ትችላላችሁ። እንዲህ መዞር አይቻልም እና ሙሉ ሰውነትን ነው እንደዚህ የሚያቆመው ከጥሩ። እና ማጅራት ገትር ገብቶብኛል ብሎ አሰበ። ሲንከባከበው የነበረ ሰው ነው እና ይሄ ማጅራት ገትር ሳይገባብኝ አይቀርም ብሎ ፈራ። ፈርቶ ሰውየው ምንም ሳይሆን ምንም ነገር ማጅራት ገትሩ እንደዚህ ጭንቅላትን እንደዚህ ፊት ለፊት ላይ እንደዚህ አቁሞ ወደዚህ መዞርም የሚከለክል ነው እና ሲያስታመም ቆየ ሰውየው። ሶስተኛ ቀን በቃ ይዞኛል አለ። በቃ ጠረጠረ፣ ይዞኛል አለ፣ ይዞኛል አለ። አልያዘውም ወገኖቼ፣ እሱ ይዞኛል አለ። ይሄ ማጅራት ገትር እኔ ላይ ገብቷል አለ ሲያስታምም። ከዛም እየሄደ እያለ እንደዚህ ብሎ መሄድ ጀመረ። በቃ ወደዚህም ወደዚህም አይዞርም፣ እንደዚህ ብሎ መዞር ጀመረ እየፈራ፣ ምክንያቱም ገባብኝ ብሎ ራሱን ስላሳመነ ማለት ነው። እየሄደ ሳለ አንድ ወደ መኪና ዳር ሲደርስ በቃ ገባብኝ ብሎ ሰውን ለመጨበጥ መኪና ዳር ላይ የሄደ ትልቅ ክላክስ ሆነ። እየሮጠ ሰውየው አሁን ተነቃነቀ ሰውነቱ። ለካ የለበትም። Psychologically ነው የተጎዳው። Psychologically አለብኝ ብሎ ስላመነ፣ ማጅራት ገትር ገብቶብኛል ብሎ ስላመነ፣ ማጅራት ገትር ላይ ላይ አለ ብሎ ስላመነ ያለ መሰለው እንጂ የለም። አንዳንዶች እንዲሁ በፍርሃት እኔ ውስጥ ገብቶ ይሆን እንዲሁ ስትሰሙ information ድንጋጤ፣ ውሃ ያስጠማል ሲባል ውሃ የሚጠማ፣ ይህን ያማል ሲባል ገና ለገና ወይኔ እያመመኝ ነው ብላችሁ አትስጉ። እኔ ላይ ስልጣን የለህም በሉት። ስልጣን የለህም። ኢየሱስ ያላስቀመጠው አንተ ላይ ስልጣን የለውም። አብ ያልተከለው አንቺ ላይ ስልጣን የለውም። እኔ ላይ ስልጣን የለውም በሉ። ተናገሩ። ይህን ቃል አውሩ እንጂ ወይኔ እኔ ጋም እንዳይመጣ፣ ወይኔ እህቴ ጋም እንዳይመጣ፣ ወይኔ አባቴ ወንድሜ አትበሉ። በኢየሱስ ደም ብቻ ሸፍኑ። ክብር ለኢየሱስ ይሁን። ሸፍኑ በኢየሱስ ደም። እኛም ፈርተን ወገኖች ሆይ ያመንነው ኢየሱስን የያዝነው መፍትሄ ለሌሎች ለተያዙት በዓለም ላሉት ለጭንቀት ላሉት መፍትሄ ልንሆን የተጠራን ሆነ እንደዚህ መሆን የለብንም። ክብር ለኢየሱስ ይሁን። ሃሌሉያ። እንዲሁ አንዱ ሰው ሱሉልታ ላይ ነው አሉ፣ እሪ ብሎ ባለፈው ይዞኛል ብሎ ከበቡት እና እኔ ሱሉልታ የማገለግልበት ስፍራ በሚሄድበት ሰዓት ነው የሰማሁት። ኡኡ ብሎ ምንድን ነው ሲባል ጉሮሮውን ነው ያመመው፣ ቶንሲል ነው ያመመው። ወይ ገባብኝ ኡኡ እንዳትጠጉኝ አለ። በፖሊስ መጡና አሉ አታፍነው ይዘውት ሲሄዱ check ሲደረግ ቶንሲል ነው የያዘው። ቶንሲል ነው የያዘው። ቶንሲል ነው የያዘው። ግን አሳመነ፣ እሱ ራሱን አለብኝ ብሎ አሳመነ። አጉል over አድርገን መፍራት የለብንም። አይሰራብኝም በሉ። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ በመላው ዓለም ያላችሁ ሰው ታሞባችሁ ያለ ሰዎች አሁን እጸልያለሁኝ በእምነት በጌታዬ በናዝሬቱ በኢየሱስ ክርስቶስ በማንኛውም ነገር በእጃችሁ በምልክት የያዛችሁ ዘይት ቢሆን ውሃ ቢሆን በእጃችሁ ላይ ያለ ነገር ጨርቅ ቢሆን ያዙና እንጸልያለን። በዚህ በያዛችሁት ነገር ላይ የእግዚአብሔር ኃይል ያልፋል። ከዛም ፈውስ ይሆናል፣ ተአምራት ይሆናል። ከትላንት ወዲያ ብዙ ምስክርነቶችን ስሰማ ነበር። ባለፈው የጸለይኩላችሁ ሰዎች ላይ ትልቅ፣ ለዚህ ነው የኢንተርኔት አገልግሎትም ብዙም እንትን እያልን ያለ ነው። ከምስክርነቱ የተነሳ ነው። ብዙ ሰዎች ምስክርነት እየሰጡ ጸልይልን እያሉ ስለሆነ እውነትም ጌታ ከሰራበት ደግሞ የሁሉ ፈውስ ከሆነ ለምን አንጸልይም ብለን እንጂ የኢንተርኔቱን አገልግሎት ብዙ የለንም ነበር። አሁን ለዚህ ነው በምታምኑ እመኑና በማንኛውም በህመም ለተጠቃ ሰው በምንም አይነት ይሁን ከኮሮናም ውጭ ይሁን ኮሮናም ይሁን በምንም አይነት በሽታ የተጠቃ ሰው በጭንቀት የተጠቃ ሰው የሚፈወስበት ይሆናል። በእጃችሁ ያለ ሶፍት የያዛችሁ፣ ጨርቅ የያዛችሁ፣ በእምነት ውሃ የያዛችሁ ውሃ ላይ፣ ዘይት የያዛችሁ ዘይት ላይ ጸልዩ። እግዚአብሔር ታምራት ያደርጋል። ራሳችሁን የሚያማችሁ አሁን እንኳን እያያችሁ ዝጊ ዝጊ የሚልሽ ራስሽን የሚያምሽ ጭንቅላትሽን የያዘ በኢየሱስ ስም ይለቃል። የትኛውም የጨለማ ጉልበት በትውከት ይወጣል። በበሽታ መልክ ሆድ ውስጥ የተቀመጠ የሚገላበጥ ሌላ አይነት በሽታ፣ ውሸት፣ የውሸት በሽታ ገብቶብሻል፣ ገብቶብሃል እያለ የሚያስፈራራ ራስ ምታት፣ ከባድ ራስ ምታት አሁን ይለቃችኋል። በኢየሱስ ስም አዛለሁኝ፣ በኢየሱስ ስም አዛለሁኝ። በምንም አይነት መልኩ ይሁን በናዝሬቱ በኢየሱስ ስም የስሙ ጉልበት የደሙ ኃይል ከኛ ጋር ነው። የኢየሱስ ደም ይሰራል፣ ኃይል አለው። አሁን የደሙን ኃይል እጠራብሃለሁ። አንተ ጨለማ፣ አንተ በሽታ በያዙት ነገር ላይ፣ በዚህ በቀኝ እጃቸው በያዙት ነገር ላይ፣ በቀኝ እጃቸው በያዙት ነገር ላይ የኢየሱስን ደም አሳልፋለሁ። የኢየሱስን ደም አሳልፋለሁ። የኢየሱስን ደም አሳልፋለሁ። አሁን ከዚህ ሰዓት ጀምሮ ፈውስ ይሁን፣ ፈውስ ይሁን፣ ፈውስ ይሁን። በጌታ በኢየሱስ ስም ፈውስ ይሁን። ተአምራት መሆን ይጀምር። ለውጥ መሆን ይጀምር። የአስጨናቂ ዘንግ ይሰበር። የድግምት ስራ ይሰበር። የጨለማ ጉልበት ይሰበር። በሌሊት በማስፈራት በህልም የገባ መንፈስ በኢየሱስ ስም የተሰበረ ይሁን። በማስጨነቅ የገባ መንፈስ፣ በማስጨነቅ የገባ በሽታ በኢየሱስ ስም የተፈረሰ ይሁን። ዝም ብላችሁ ፍርሃት የሚገባባችሁ ሰዎች፣ ዝም ብላችሁ ሌሊት እንቅልፍ የሚጠፋባችሁ፣ ቁጭ ብላችሁ የምታድሩ ሰዎች መፍትሄ ያለው ኢየሱስ እጅ ነው። አሁን ያልፋል። አሁን ፈውስ ይሆንልሻል። ወይ ወደ ሀገሬ ገብቼ በሆነ እያላችሁ ያላችሁ፣ ወይ ወደ ሀገሬ ገብቼ በሆነ ምንድን ነው የሁሉ መከራ፣ እዛው ሄጄ ብሞት ይሻለኛል እያላችሁ ያላችሁ ሰዎች፣ በለቅሶ በበሽታ ያላችሁ ሰዎች፣ ማሎታቻ ታላ ባንታ ምስክርነት እናንተ ናችሁ ቀጥላችሁ የምትመሰክሩት። ውጣ በሽታ፣ ውጣ ድግምት፣ ውጣ መተት፣ ውጣ፣ ውጣ፣ የምታስለቅስ በር የምትዘጋ ውጣ፣ ብቻሽን ነሽ ትሞቻለሽ የምትሉ ውጣ በኢየሱስ። እነሱ የኢየሱስ ደም ፈሶላቸዋል። በእነሱ ላይ ጨለማ አይሰራም፣ ጨለማ አይሰራም፣ ሞት አይሰራም፣ ድግምት አይሰራም፣ ክፉ ሁሉ አይሰራም። ሌኮራ ሳማን ባባሲላ ባባባባ። አንዳንድ ሰዎች አይምሯችሁ ሁሉ ይለቀቃል፣ መንፈሳችሁ ሁሉ ይለቀቃል። አሁን በሽታ ወሯችሁ ያለ ምንም አይነት በሽታ ይሁን ለቋችሁ ይሄዳል። ጨለማ ወሯችሁ ያለ ለቋችሁ ይሄዳል። እንዲሁ የእግዚአብሔር ኃይል የሚያገኛችሁ ሰዎች አላችሁ። የእግዚአብሔር ክብር የሚያገኛችሁ ሰዎች አላችሁ። የእግዚአብሔር መገኘት የሚያገኛችሁ ሰዎች አላችሁ። የእግዚአብሔር ቅባት የሚያገኛችሁ ሰዎች አላችሁ። አዲስ መንገድ የምትራመዱ ሰዎች አላችሁ። ነገር ሁሉ አሮጌ የሆነ ያረጀባችሁ የተበላሸባችሁ ሰዎች ይታደሳል። አሁን ባሎ ዳናማ ያካ ያካያ መንገድ የማይዘው፣ ስፍራ የማይገድበው፣ ርቀት የማይገድበው የእግዚአብሔር ኃይል አሁን በምናገርበት ሰዓት ባሉበት ሰፈር፣ ባሉበት መንደር፣ ባሉበት አካባቢ ላይ እጅህ እንዲሰማቸው፣ ባሉበት ቤት ላይ ክብር እንዲሞላው፣ ባሉበት ቤት ላይ ኃይል እንዲሞላው። ውይ my Jesus ላባባራሳታታታያ እርግጠኛ ነኝ ብዙዎች እየተነካችሁ እየተዳሰሳችሁ ነው። እርግጠኛ ነኝ ብዙዎቻችሁ ኃይል እየተሰማችሁ ነው። አንዳንዶቻችሁ ደግሞ ወደ ላይ ወደ ላይ እያላችሁ ነው። አንዳንዶቻችሁ ደግሞ ሰውነታችሁ ላይ የሚያስጨንቃችሁ ነገር እየወጣ ነው። Thank you Lord፣ አመሰግንሃለሁ ስለምሰራው ድንቅ ስራ። Thank you, thank you, thank you, thank you, thank you, thank you። ነገራቸው ይቀየር፣ ነገራቸው ይቀየር፣ ነገራቸው ይቀየር። የፈሩት ነገር አይውረሳቸው። ከዚህ በኋላ የፈሩት ነገር አይውረሳቸው። ልባቸው አይውረድ እንዳለ ለዚህ ለፍልስጤማዊ ልባቸው አይውረድ እንዳለ እኔ ገጥመዋለሁ፣ እኔ እዋጋዋለሁ እንዳለ በእግዚአብሔር ስም መጣንበት፣ በኢየሱስ ስም መጣንበት። ያስጨነቃቸው ነገር ላይ በኢየሱስ ስም መጣንበት። የተዘጋባቸው ነገር ላይ በኢየሱስ ስም መጣንበት። ኢኮኖሚያቸው ላይ በኢየሱስ ስም መጣንበት። ጤናቸው ላይ በኢየሱስ ስም መጣንበት። ትዳራቸው ላይ በኢየሱስ ስም መጣንበት። ህይወታቸው ላይ በኢየሱስ ስም መጣንበት። ሻላ ፓራዲያባ ዮሳንዶ መጣበት። ሂድ ልቀቅ፣ ሂድ ልቀቅ፣ ሂድ ልቀቅ፣ ሂድ ልቀቅ፣ በኢየሱስ ክርስቶስ ሂድ ልቀቅ። ዘመናቸውን፣ ህይወታቸውን፣ ኑሯቸውን፣ ጤናቸውን፣ አገልግሎታቸውን፣ መውጣት መግባታቸውን Jesus name ልቀቅ። የሚገርም ነው። ናኖ ካፓ ጃና ማያ ካያ ካያ ቦራ በጣም የሚገርም ነው። ለብዙ ሰዎች መፈታት እየሆነ ነው። ለብዙ ሰዎች መፈታት እየሆነ ነው። አማኩቱ ኩራባ ሰባላባያ ለብዙ ሰዎች መለቀቅ እየሆነ ነው። ሌቬንዴ ብራዛዳ ላባባባባስ እርግጠኛ ነኝ ልክ ባለፈው ሳምንት እንደሰማኋቸው ምስክርነቶች እጅግ ብዙ ምስክርነቶች መስማት ይሆናል። ለውጥ ሆነ፣ ለውጥ ሆነ፣ ለውጥ ሆነ፣ ለውጥ ሆነ። ጌታ ሆይ ይሄ በሽታ ጉልበት ይሰበር፣ መንገዶች የተዘጉ ይከፈቱ፣ የጌታ የታመሙ ሰዎች ይፈወሱ። በየሀገሩ ላይ ያለ እንቅስቃሴ የሞተ የንግድ እንቅስቃሴ የሞተ የስራ እንቅስቃሴ ሁሉ በኢየሱስም ይለቀቅ። ሰዎች ጌታ ሆይ ምን ማድረግ ይሻለኛል፣ ኪሳራ ውስጥ ገባው። ይሄ በሽታ ሙሉ ሀገርን እያስጨነቀ ነው። አህጉርን እያስጨነቀ ነው። ሰውን ግለሰብን እያስጨነቀ ነው። ድርጅቶችን እያስጨነቀ ነው። በኢየሱስም ዛሬ ግን ይሰበርና ወደ ሰላማችን እንመለስ። ይሰበርና መንገዶች ይከፈቱ። ይሰበርና በሮች ይከፈቱ። ይሰበርና አዳዲስ ተአምራቶች ይሁኑ። ይሰበርና አዳዲስ ድንቅ ነገሮች ይሁኑ። በጌታ በኢየሱስም ጸልያለሁ። በጌታ በኢየሱስም ጸልያለሁ። መላ ኢትዮጵያውያን የትም ቦታ ሆነው ያሉ ኤርትራውያን፣ የሚጨነቁ፣ የሚያለቅሱ፣ የሚያነቡ፣ በራቸው የተዘጋ ነገራቸው የቆመ ዛሬ እንዲከፈትላቸው፣ ዛሬ ተአምራት እንዲያዩ፣ ዛሬ ነገራቸው እንዲለወጥ፣ ዛሬ አዲስ ዜና እንዲሰሙ፣ የህመም ሪፖርት እንኳን በህመም ሪፖርት እንዲቀየር፣ የሞት የበሽታ ሪፖርት በደስታ ሪፖርት እንዲቀየር፣ በለውጥ ሪፖርት እንዲቀየር፣ በልዩነት ሪፖርት እንዲቀየር በኢየሱስም ጸለይኩኝ። በኢየሱስም ጸለይኩኝ።
በኢየሱስ ስም ጸለይኩኝ። በኢየሱስ ስም ጸለይኩኝ። በኢየሱስ ስም ጸለይኩኝ። ሂድ አንተ የክፉ ስራ። ሆ ሃሌሉያ! ደስ እያለኝ ነው። ሃሌሉያ! ብዙዎቻችሁ እየተነካችሁ እንደሆናችሁ ይሰማኛል። እስኪ የተነካችሁ ሰዎች መልስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ! ጌታ ይባረክ። ኦ ጌታ ሆይ እወድሃለሁ፣ እወድሃለሁ። ጌታ ይባረክ። ሻላ ባላ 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 ባላ። ሃሌሉያ! እያለፈ ነው። Thank you, thank you። አሁን የገባችሁ ልባችሁ አይውረድ በኢየሱስ ስም። እናንተ ሳትሆኑ እናንተ ከኢየሱስ ጋር ሆናችሁ ነገሩ ይፈርሳል። የከበባችሁ ነገር ይፈርሳል። ጭንቅ የሆነባችሁ ነገር ይፈርሳል። በእናንተ ጉልበት ሳይሆን ከእናንተ ጋር ባለው ኢየሱስ። ለዚህ ነው ወደ እግዚአብሔር ቅረቡ እሱም ወደ እናንተ ይቀርባል የሚለው የእግዚአብሔር ቃል። ዲያብሎስን ተቃወሙት እሱም ከእናንተ ይሸሻል የሚለው። ወደ እግዚአብሔር ሳንቀርብ የምናባረው የለም ወገኖቼ። የሚፈራው ሰይጣን እኛን አይደለም፣ ጠላት እኛን አይደለም የሚፈራው፣ እኛ ላይ ያለውን authority እና እኛ ላይ ያለውን እግዚአብሔር ነው። ስለዚህ እናንተ ላይ እግዚአብሔር ተጠርቷል። እናንተ ላይ ኢየሱስ አለ። እናንተ ላይ ኢየሱስ አለ፣ ችግር አይቀመጥም። አንቺ ላይ ኢየሱስ አለ፣ ችግር አይቀመጥም። አንተ ላይ ኢየሱስ አለ፣ authority አለ አንተ ላይ። ሃሌሉያ። አንተን አይደለም ሰይጣን የሚፈራው፣ እኔን አይደለም የሚፈራው፣ እኛ ላይ ያለውን፣ አንቺ ላይ ያለውን፣ እኔ ላይ ያለውን ይፈራል። ጌታ ይባረክ። ሃሌሉያ። ስለዚህ አሸናፊ ናችሁ፣ ትችላላችሁ፣ ትችያለሽ። ሃሌሉያ። ሀዶራ ፓ እያለፈ ነው። ብዙ ሰዎች ኃይል እየተሰማችሁ ነው። ዳላ ፓራ ሳንዳ ሆ ዮኒ ጌታ ይባርክ። ሃሌሉያ። ዮኒ ጌታ ይባርክ። የእግዚአብሔር ሰው ጃላ ባራባስ እንዲህ አለ ዳዊት፣ ይሄ ፍልስጤማዊ ልባችሁ አይሸበር፣ ልባችሁ አይውረድ፣ እኔ ገጥመዋለሁ አለ። ከማጋ? ከአምላኩ ጋር። ከማጋ? ከእግዚአብሔር ጋር። ከማጋ? ሁሉን ከሚችለው ከእግዚአብሔር ጋር። ብቻውንማ ትንሽ ነው፣ ትልቅ ነው ጎልያድ። ትልቁን ጎልያድ ብቻውን እንዴት ይችለዋል? ይቀብረዋል። ብቻችንን እኮ ሁሉ እንደፈለገ ያደርገናል። ግን ከእኛ ጋር ካለው ጌታ ጋር መቆም አይችልም። በፊቱ መቆም አይችልም። በፊቱ መቆም አይችልም። ማየት አይችልም። ከኔ ጋር ያለውን ጌታ ሰይጣን በሽታ ማየት አይችልም። ላታቱ ሩሳ ማማማ ከአንተ ጋር ያለው እግዚአብሔር ኃይለኛ ነው። ስለዚህ ዳዊት እንዲህ አለ፣ በተገዳደርከው በእስራኤል አምላክ በእግዚአብሔር እመጣብሃለሁ አለ። በእኔ እመጣብሃለሁ አላለም። በተገዳደርከው በእስራኤል አምላክ በእግዚአብሔር እመጣብሃለሁ። ዛሬ የምትመጡበት በእናንተ አይደለም፣ በሰውም አይደለም፣ በሆነ ነገርም አይደለም። በተገዳደረው፣ የእናንተን ነገር በተገዳደረው በእናንተ አምላክ። አንቺን ሲገዳደር አምላክሽን ነው የሚገዳደረው። አንተን ሲገዳደር አምላክህን ነው የሚገዳደረው። አምላክ ዝም አይልም፣ ዝም አይልም። ሀቹራ ስለ እኔ ዝም አይልም። እንዲህ ይላል፣ ስለ ኢየሩሳሌም ጸጥ አልልም፣ ዝም አልልም አለ። ስለ ጽዮን ዝም አልልም። ጃባላባስ ዝም አይልም። አንተ ስትጠቃ ዝም አይልም። አንተ ስትታመም ዝም አይልም። ያንተ በር ሲዘጋ ዝም አይልም። ያንተ ነገር ሲበላሽ ዝም አይልም። ምክንያቱም ያንተ ነገር የእሱ ነገር ነው። የአንቺ ነገር የእሱ ነገር ነው። የእናንተ ነገር የእሱ ነገር ነው። የአንቺ ነገር የኢየሱስ ነው። ጄላ ፓያ ካያ ካያ ሃሌሉያ ኦሎቫንዳ ብራዛዳ ላባሻላ። በመላው ዓለም የምትገኙ አሁንም ደግሜ እላለሁ፣ ልባችሁ አይረበሽ። ጣልቃ ገብነት ይሆናል፣ ለውጥ ይሆናል። በዚህ 3 ሳምንታት እግዚአብሔር ተአምራት እንዲያደርግ ጸልያለሁ። በቃ ብሎ ጸጥ እንዲያደርግ ሁሉ ነገር ከሀገራችን ላይ ኢኮኖሚ እንደተዘጋ፣ መንገድ እንደተዘጋ፣ ጌታ ሆይ ጭንቅ ነው አሁን ያለው፣ ጨለማ ነው አሁን ያለው። ለውጥ እንዲሆን ከዚህ ቀን ጀምሮ ለውጥ እንዲሆን አዲስ ዜና እንድንሰማ የፍርሃት ዜና እየጠበቅን ነው። ወጋውት በኢየሱስ። የሰላም ዜና ቀይር፣ የደስታ ዜና ቀይር፣ የምስራች ዜና ቀይር። ከዚህ ቀን ጀምሮ ስልክ ደውሎ ሰው ስለዚህ ነገር አያወራ፣ ስለ ኢየሱስ ያወራ። እኔ ጋር ደውሎ ስለ ኮሮና ምናምን ማውራት አይፈቀድም። ስለ ኢየሱስ ነው፣ ስለ መንፈስ ቅዱስ፣ ስለዚህ ቃል ማርጃ ዲያ ካራባሳ አላፑራ ባሳ ካባ ባባጋባስ ስለ እሱ መስበርና መጸለይ ነው። ሃሌሉያ። ስለ ኢየሱስ ነው የሚወራው። ስለ ቃሉ ነው የሚወራው። ስለ ክብሩ ነው የሚወራው። ስለ ሞገሱ፣ ስለ ኃያልነቱ ነው የሚወራው። ስለ ጌትነቱ ነው የሚወራው። ስለ አዳኝነቱ ነው የሚወራው። ስለ መቻሉ ነው የሚወራው። ተራ ነገር አይወራም። ሃሌሉያ ሃሌሉያ። ተራ ነገር አይወራም። ቺቻላ ፓቻቻቻቻ ሞራ። Thank you, my Jesus, thank you። ትላንት ያሻገርከን ዛሬም ስለምታሻግረን፣ ትላንት የመራህን ዛሬም ስለምትመራን፣ ትላንት ያዳንከን ዛሬም ስለምታድነን፣ ትላንት ከሞት ጉድጓድ ያዳንከን፣ ከጥፋት ከጨለማ መንደር ያዳንከን ዛሬም ስለምታድነን አመሰግንሃለሁ። ጆና ማራባባባስ። ስለዚህ በእሱ ልክ ማየት ነው። በኢየሱስ ልክ ማየት ነው። በእግዚአብሔር ልክ ማየት ነው። ነገሮቻችሁን በእሱ ልክ ማየት ነው። በእሱ ችሎታ ማየት ነው። በእሱ ብቃት ማየት ነው።
እኛማ አንችልም ምንም ነገር ምንም፣ ግን እሱ በእኛ ውስጥ ሲሆን እንችላለን። እሱ በእኛ ውስጥ፣ እሱ ከኛ ጋር ሲሆን ሁሉን እንችላለን። ለዚህ ነው በወደደኝ በእርሱ ከአሸናፊዎች፣ በወደደኝ በእርሱ ከአሸናፊዎች እንበልጣለን። በወደደን በእርሱ ከአሸናፊዎች እንበልጣለን። ለዚህ ነው በክርስቶስ ሁሉን ማድረግ መቻል እንደሚቻል የተናገረው ሐዋርያ ጳውሎስ። ክብር ለኢየሱስ ይሁን። በክርስቶስ ሁሉን እችላለሁ አለ። በክርስቶስ ሁሉን እችላለሁ አለ። ማዲያ ፋታ ሁሉን የምትችለው በእሱ ነው፣ በክርስቶስ ነው፣ በአንተ አይደለም፣ በአንቺ አይደለም። ስለዚህ ከእሱ ጋር ነው የምንጣበቀው፣ ወደ እሱ ነው የምንጣበቀው። ደግሞ እንዲሁ ጌታ ኢየሱስ ክርስቶስ እንደ ግል አዳኛችሁ ያልተቀበላችሁ ይህንን ቪዲዮ የምትከታተሉ ሰዎች የዓለም ጭንቅ የዓለም መከራ የበዛው መጨረሻው ዘመን ስለሆነ ነው። ከኢየሱስ ጋር fellowship ያስፈልገናል። የነፍሳችንን ጌታ ማወቅ መዳን ያስፈልገናል። ሃሌሉያ። የመዳን ቀን አሁን ነው ይላል መጽሐፍ ቅዱስ። መዳን ደግሞ በሌላ በማንም እንድንበት ዘንድ ከሰማይ የተሰጠን የኢየሱስ ስም እንደሆነ ይናገራል። 3:16 ላይ ዮሐንስ መንገድም እውነትም እኔ ነኝ አለ ጌታ ኢየሱስ። ስለዚህ ከእሱ ጋር እስካልታረቅን ሰላም አይኖርም። ገንዘብ ሊኖረን ይችላል። ከኢየሱስ ጋር እስካልታረቅን ሰላም አይኖርም። ስለዚህ ይህንን መልእክት የምትከታተሉ ጌታ የሌላችሁ ሰዎች፣ ኢየሱስ ክርስቶስን ያልተቀበላችሁ፣ እረፍትና ሰላም ከፈለጋችሁ በያዛችሁት ኪሳችሁ ውስጥ ባለው ገንዘብ ሳይሆን፣ ባላችሁ position፣ ባላችሁ ነገር ሳይሆን ሰላማችሁ ኢየሱስ ውስጥ ስላለ ኑ ቶሎ ወደ ኢየሱስ ስላለ ኑ ዳኑ ላለሁ፣ ኑ ተቀበሉ ትላለሁ። ፓርኖቫኒያ ማያ ኦ እየተነካው ነው። ታጃላባያ ላቦራ ኤኬቴኬ መንዳያ ኑ ወደ ጌታ ላለሁ። የጭንቅ ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ የሚለው ጉብዝና ማለት ሁሉን ማድረግ በምንችልበት ሰዓት ነው። ሲጨነቅ ሁሉም ወደ አምላኩ ይጮኻል። ሰው ሲታመምበት ያለቅሳል። ሰው ደውሎ፣ ሰው ሊሞትበት ካለ፣ ስራው ከተበላሸበት ደውሎ ያለቅሳል። No፣ ያን ሰዓት አይደለም። ጉብዝና ወራት ሁሉ በተመቻቸ ሰዓት፣ በተደላደለ ሰዓት አምላክን ማሰብ መልካም ነው። ፈጣሪን ማሰብ ሰው በሌለን ሰዓት ሳይሆን ሰው ባለ በተከበብን ሰዓትም አምላካችንን ማሰብ መልካም ነው። ገንዘብ በሌለን ሰዓት ሳይሆን ገንዘብ ባለ፣ ስራዎች በተከፈቱ ሰዓትም፣ ስራዎች ሙሉ በሆኑ ሰዓትም አምላክን ማሰብ መልካም ነው። ጌታ ይክበር። እጅግ አድርጌ ነው የምወዳችሁ። ሃሌሉያ፣ እወዳችኋለሁ። ማካራ ባሲያ ላቦራ አላማንቴኔ ሜራ ባሳንታ ላቦራ ኢዛ ካራ ባሳንታ ላቦራ ጃና ማንቶራ ባሳ ካላማንታ ኢዳ ካማንታ ላባራ ባጋስታንዳ። አዳኝ እሱ ነው። ፈዋሽ እሱ ነው።
ደራሽ አለ ካላችሁ ኢየሱስ ውጪ ማን አለ?
ጌታ ይባረክ። ሃሌሉያ።
ጠበቃ አለ ካላችሁ ከአባቴ ውጪ ማን አለ? አንድ እርምጃ ቀርቶ በእኔና በሞት ጣልቃ ገብቷል።
ጌታ ይባረክ። ሴና፣ ጌታ ኢየሱስ ይባርክሽ። ቤቢ፣ ቤቲ፣ ሸዋ፣ ጌታ ኢየሱስ ይባርካችሁ። ሃሌሉያ።
አንድ እርምጃ ቀርቶ በእኔና
ይህም መዝሙር እየጋበዝኳችሁ declare አድርጉ። I'm protected። የኔ ነገር ብቻዬን አይደለሁም እያለ፣ ብቻዬን አይደለሁም እያልሽ type አድርገች እያልክ ከያላችሁበት አገር ብቻዬን አይደለሁም፣ እግዚአብሔር ከኔ ጋር ነው። ብቻዬን አይደለሁም በሉ። አይታየኝም። ብቻዬን አይደለሁም። I am not alone።
አልተውኝም እንዲህ እንዲህ እንደ ዘበት በድንገት ደረሰ ሲሽቀዳደም ለሞት። አበቃለት ያለው የታለ ጠላቴ? ሞቴን ሲጠባበቅ ክብር ገባ ቤቴ። ለካ የመጨረሻውን አውቆ የጠላቴ ድንፋታ ንቆ በእጁ ድንገት ያስገባኝ ሲመስለው ጌታ መጥቶ ታሪኬን ቀየረው። ክብር ይሁንለት ለክብሩ ዘላለም፣ ጌታ የለም።
ብቻዬን አይደለሁም።
የነፍሴ መዳኛ
ሙጩ ብቻዬን አይደለሁም። ማራካታ
ስምን ላወድሰው
ብቻዬን አይደለሁም በሉ። አባቴ ከኔ ጋር ነው በሉ። ሰይጣን አይወደውም፣ አይወደውም ይሄን ቃል። ብቻዬን አይደለሁም በሉ። ብቻዬን አይደለሁም። ብቻችሁን አይደላችሁም።
ረዳኢ እንደለኪ ተብሎ ብዘይካ
አይደለሁም። Thank you, thank you, thank you, thank you. አባቴ ከኔ ጋር ነው በሉ። ትንሽ ደቂቃ በሉ። ማርዳ ባሳካ ጌታ ከእናንተ ጋር ነው። በእውነት I'm not alone. ባራሳካ God is with you. You are not alone. ሰይጣን ይችን ነው የሚፈራው። ብቻችንን ከሆን ነው የሚያገኘን። አያገኘንም እኮ ኢየሱስ ከኛ ጋር ካለ እንዴት ብሎ ይችለናል? ብቻችሁን አይደላችሁ። አልጥላችሁም ብሏል። የወለደች እናት እንኳን ልጇን ብትሆን ልትረሳ ትችል ይሆናል። እኔ አልጥላችሁም አልረሳችሁም። Wow! አላባሶ ካፖራ ሲያማ እግዚአብሔር ከአንቺ ጋር ነው፣ ከአንተ ጋር ነው። አይ አይ አይ። ጥቂት ደቂቃ። God is with me በሉ። እግዚአብሔር ከኔ ጋር ነው። ስማ ሰይጣን በሉ። እግዚአብሔር ከኔ ጋር ነው በሉ። ይለቃል ስፍራው። ካስቀመጠው ኮተት ጋር ይለቃል። ንገሩት። ካስቀመጠው በሽታ ጋር ይለቃል። እግዚአብሔር ከእናንተ ጋር መሆኑን ሲያውቅ ይለቃል። ለቆ ለቆ ይሄዳል። Thank you, my Jesus. Thank you, my Jesus. Thank you, my Jesus. ካርታውን ይዤ ጸልያለሁ። ይሄ የኛ አባት የታመሙባቸው እንስሳትን እንዲሁ ማለዳ እጁ እንዲዘረጋ በመላው ምድር ላይ እጁ ይዘርጋበት፣ እጁ ይዘርጋ። ምሕረት ይሁን በዓለም ላይ ምሕረት ይሁን።
ኣብ ክፉ ግዜ መን መክሞ?
ይሄ የመጨረሻው ዘመን ነው። ከአንተ ጋር ይታረቅ አይኑ ይከፈት። ከአንተ ጋር እንዲታረቅ አይኑ ይከፈት። በኢየሱስ ስም አይኑ ይከፈት። ከአንተ ጋር እንዲኖር አይኑ ይከፈት።
ንዝተወድአ ነገር ኢየሱስ እዩ።
ዓለም ላይ ያሉ
ካብ ሞት ጥፋት ዝህደን ፈታወዩ ብጡም ቃና ክብሪ ክስዋሎ ምስጋና የለታ ይኹነሉ፣
አፍሪካ ላይ ጸልያለሁ። North America ላይ፣ South America ላይ፣ North America ላይ በኢየሱስ ስም ጸልያለሁ። አውስትራሊያ ላይ ጸልያለሁ። ኤዥያ ላይ ጸልያለሁ። በኢየሱስ ስም Europe ላይ ጸልያለሁ። ቱርክ ላይ፣ Europe ላይ ጸልያለሁ። ጣሊያን፣ እንግሊዝ፣ አሜሪካ በኢየሱስ ስም ጸልያለሁ። በኢየሱስ ስም ጸልያለሁ። በኢየሱስ ስም ጸልያለሁ። በኢየሱስ ስም ጸልያለሁ። በጌታ በኢየሱስ ስም ጸልያለሁ። አውስትራሊያ ላይ ጸልያለሁ። በኢየሱስ ስም ተአምራቶች ከዚህ ቀን ጀምሮ ይሄ በሽታ ይውጣ። ከዚህ ዓለም ይውጣ። በኢየሱስ ስም ይውጣ። በኢየሱስ ስም ይውጣ። በኢየሱስ ስም ይውጣ። ጌታ ኢየሱስ ክርስቶስ ይቆማል። ሃሌሉያ ሃሌሉያ። ጌታ ይባረክ። እጅግ አድርጌ ነው የምወዳችሁ። ሃሌሉያ። አምናለሁ ብዙዎቻችሁ እንደተባረካችሁ፣ ጥሩ ጊዜ እንደነበረን አምናለሁኝ። እግዚአብሔር መልካም ጊዜ እንደሰጠን አምናለሁኝ።
Power off.
ጌታ መልካም አምላክ ነው። እስኪ የተባረካችሁ ሰዎች ከስር ትጽፉልኝ። ኢየሱስ ክርስቶስ ጌታ ይባረክ። ጌታ ይመስገን። ሃሌሉያ። ጌታ ስሙ ይባረክ። ብዙዎቻችን እንደተባረክን አምናለሁኝ። በመላው ዓለም ላላችሁ ካርታ ይዘን በጣም ጸልየናል። ሁሉ ነገር መልካም እንደሚሆን አምናለሁ። በሮቻችሁ እንደሚከፈቱ፣ ተአምራት እንደሚሆን፣ በሽታዎች ሁሉ እንደሚወገዱ አምኛለሁ። አምኜ ጸልያለሁ። በጌታ በኢየሱስ ስም ይሄ ነገር በሕይወታችሁ ደስ የሚል ጊዜ ነበር። አምላካችሁ ከእናንተ ጋር እንዳለ ንገሩት ለሰይጣን። የተበላሸ ነገር ሊያሳያችሁ ሲል፣ ነገር ሊያበላሽ፣ ነገር ሊያውክ ሲል አምላካችሁ ከእናንተ ጋር መኖሩን ንገሩት። ክብር ለኢየሱስ ይሁን። ኢየሱስ ይወዳችኋል፣ እኔም ደግሞ እወዳችኋለሁ። እኔ ወንድማችሁ ነቢይ ቤካ ነኝ። እዚህ አዲስ አበባ ነው የምኖረው። የማገለግልበት ቦታ ሱሉልታ ከተማ ነው። ጌታ ይባረክ። እዚህ ደግሞ ትልቅ አገልግሎት እንግዲህ ሱሉልታ ላይ ትልቅ አገልግሎት አለ። የነፃ መውጣት፣ የፈውስ እግዚአብሔር የሚሰራበት። እዛ ደግሞ ጊዜ ሲኖራችሁ መታችሁ እንድትካፈሉ ላለው። እንዲሁ ደግሞ በአዲስ አበባ ልዩ የጸሎት ጊዜና ልዩ የአገልግሎት ጊዜ እንደሚኖረን በቅርብ ጊዜ ልንጀምር ዝግጅት ላይ ነው ያለነው። ጌታ ይባረክ። እዚህም ደግሞ ታላቅ ስራ ይሰራል። በየአቅጣጫው ነው። አሁን ስራ የሚሰራበት ጊዜ ነው። እናንተ ሀዘኑን አትዩ፣ ችግሩን አትዩ። ሰዎች የሚድኑበት ወደ አባታቸው የሚመጡበት ጊዜ ነው። ወደ አባታችን መንግስት የሚመጡበት ጊዜ ነው። ወደ ዘላለም ሕይወት የሚመጡበት ጊዜ ነው። ለክፋት አይደለም ሁሉ ነገር የሆነው። ሁሉ ነገር ፖለቲካውን ጸጥ አድርጎታል። ጌታ ስሙ ይክበር። ዘር ለዘር መባላቱን ጸጥ አድርጎታል። አንዳንድ ነገር ሰርቷልና በሽታውም በመምጣቱ የተሰራም ስራ አለ። በሽታው ደግሞ ተያይዞ ከዘረኝነቱም ከምኑም ጋር ተጠራርጎ ይውጣልን ከሀገራችን ነው የምንለው። ይህን ነው በመጨረሻ የምለው። ዘረኝነትና በሽታ ተያይዘው ከምድራችን ይውጣልን ነው የምለው። ተወጋ፣ ጌታ ይመስገን ጠፍቷል። አሁን ጸጥ ብሏል ዘረኝነቱም፣ ጌታ ይመስገን። ይሄ ሁሉ ደስ የሚል ነው። እወዳችኋለሁ፣ አከብራችኋለሁ። አብረን በሌላ ጊዜ እስክንገናኝ ድረስ በጌታ ፍቅር በቃ አሰናበታችኋለሁ። የተወደዳችሁ ናችሁ። ተባረኩልኝ። በሌላ ቀን እስክንገናኝ ድረስ ደግሞ መልካም ጊዜ ይሁንላችሁ። እየተመለከትኩ ነው ያለሁት፣ ወደ 120 ሰዎች እየተከታተላችሁ እንደሆነ። ጌታ ኢየሱስ ይባርካችሁ። ተባረኩልኝ፣ ተባረኩልኝ። ደህና ሁኑ። ባላሞን ተርባናዲያ ተባረኩ፣ ተባረኩ፣ ተባረኩ። ዘመናችሁ የተባረከ ይሁን። መልካም ጊዜ ይሁንላችሁ። Okay, bye። ዘመናችሁ ይባረክ፣ ዘመናችሁ ይባረክ፣ ዘመናችሁ ይባረክ። በጌታ በኢየሱስ ስም አሜን። ተቀብያለሁ። የሁላችሁንም በረከት ተቀብያለሁ። ዘመናችሁ ይባረክ። መልካም ጊዜ ይሁንላችሁ። መልካም ጊዜ ይሁንላችሁ። መልካም ቀን ይሁንላችሁ። መልካም ሌሊት የሆነባችሁ ደግሞ መልካም ሌሊት ይሁንላችሁ። You are blessed። ደስ ብሎኛል።